ሰላም፣ እንዴት ናችሁ? እንደምታዩት በዛሬ ቪዲዮ የማሳያችሁ የእንጀራ አሰራር ነው። ብዙ አይነት የእንጀራ አሰራር አለ፣ ግን ለኔ የሰራልኝን አይነት ነው የማሳያችሁ። So መጀመሪያ የምንጀምረው በእርሾ ነው። እርሾ ከሌላችሁ አዲስ እርሾ እንዴት እንደሚሰራ ለማሳየት ነው። አንድ ጣሳ የሚያህል ጤፍ እናቦካለን። ከዛ እሱን ለአንድ ለ3 ቀን እናስቀምጠዋለን። በፊት ጋግራችሁ የቀረ ሊጥ ካለ ግን ያው እርሾ አያስፈልግም፣ በሱ ማብኳት ይቻላል። እንደምታዩት በደንብ ቦክቷል። ይህንን ውሃ አፍስሶ ከዛ በኋላ በሱ ማብካት ነው ማለት ነው። የምጠቀመው አንድ 3 ጣሳ የሚያህል ዱቄት ነው፣ ጤፍ ነው የምጠቀመው። ከዛ እርሾውን ጨምሮ ማብካት ነው። በደንብ እንዲቦካ በደንብ እንዲታሽ ይፈልጋል። ጥሩ ሆኖ እንዲቦካም ደግሞ እንጀራው ቆንጆ እንዲሆን ማሸት በደንብ ይፈልጋል። ከዛ በደንብ ካሻችሁት በኋላ በእቃ እናስቀምጠዋለን። ለአንድ ለ3 ቀን ያህል ቢያንስ መቀመጥ አለበት። ከዛም የበለጠ ቢቀመጥ ይመረጣል። ጥሩ እንጀራ ይሆናል፣ በደንብ ይቦካል። ሲቦካ ግን ቶሎ ለመጋገር ሲያስፈልግ ግን ቢያንስ 3 ቀን መቀመጥ አለበት። ከዛ እዚህ ጋር ብዙ ውሃ ነው የምጨምርበት፣ ምክንያቱም ውሃ ካነሰው ሊጠቁርም ይችላል። ጤፉም ትንሽ ሽታና ሊበላሽ ሽታ ያመጣል፣ ሊበላሽም ይችላል። እና እንደምታዩት በደንብ ውሃ ነው የጨመርኩበት። ከ3 ቀን በላይ ከቆየ ይሄንን ውሃ መቀየር ያስፈልጋል። እንደምታዩት በደንብ ቦክቷል። 3 ቀን ነው ያቆየሁትኝ። ከዛ በኋላ ሌላ ውሃ ጨምርበትና ቆሻሻ በደንብ እንዲወጣ እሱን አቅሬ ከዛ በኋላ ነው የምጨምረው። ከዛ እዚህ ጋር አንድ ጣሳ የሚያህል ጤፍ አቦካለሁ። ከዛ አብኩቼ ጨምርበታለሁ። ይሄንን ሳደርግ በደንብ ቆንጆ እንጀራ ነው የሚወጣልኝ። ይሄንን ሳትጨምሩ በአብሲቱ ብቻ ከወጣላችሁ ይሄን መጨመር አያስፈልግም። ግን ለኔ ይሄ ነው በደንብ የሰራልኝ። ከዛ በኋላ ከሱ ላይ ትንሽ ለአብሲት ሊጥ እንቀንሳለን። ያው አብሲት በጣም ሲበዛበትም ሲያንስም አይወድም። እንደ ተጠቀማችሁት ጤፍ ብዛት ነው አብሲቱን መወሰን የሚቻለው። እና ለኔ ለ3 ጣሳ አንድ cup የሚያህል ሊጥ ነው የቀነስኩት። ከዛ ትንሽ አብሲቱ ከተንተከተከ በኋላ ቀዝቃዛ ውሃ ጨምርበታለሁ እንዲቀዘቅዝም ደግሞም እንዳይጓጉልብኝ ቶሎ ለመጨመር ማለት ነው። ከዛ በኋላ አብሲቱን ከጨመራችሁ በኋላ ያው ማቀጣጠን ነው። እንደምትፈልጉት ያህል ስስ እንጀራ እንዲሆን ከሆነ ያው ማቅጠን ይፈልጋል። ግን እኔ በደንብ ውሃ ጨምርበታለሁ፣ ምክንያቱም ውሃ ያቀራል ሲቀመጥ ሲቦካ ማለት ነው። ከዛ እንደምታዩት ይሄንን ውሃ ሁሉንም አቀረዋለሁ። ከዛ የቀረረውን ውሃ ለማቅጠኛ እጠቀምበታለሁ ማለት ነው። አዲስ ውሃ ሲገባ ስለማይወድ ከወፈረብኝ ለማቅጠኛ እጠቀምበታለሁ። እንደምታዩት ትንሽ ወፈር ብሏል። ስለዚህ ከዛ ካቀረርኩት ውሃ ጨምሬ አቀጣጥነዋለሁ ማለት ነው። እናም የቀረውን ውሃ አልደፋውም፣ ምክንያቱም እየጋገርኩ ስመጣ መሃል ላይ አንዳንዴ ይወፍራል እንጀራው ሊጡ ማለት ነው። እሱን ላይ የቀረውን ጨምሬ አቀጥነዋለሁ። ከዛ በኋላ መጋገር ነው። እንደምታዩት አይኑ በደንብ እየወጣ ነው። ቆንጆ እንጀራ ነው የሆነው። አልወፈረብኝም። መጀመሪያ ሊጡ ወፍሮ ነበረ፣ እንዳያችሁት አቅጥኘዋለሁ በቀረረ ውሃ።
እና ቆንጆ እንጀራ ነው የወጣው። ከወደዳችሁት ሞክሩት ቤታችሁ እና እንዴት እንደሆነላችሁ comment አድርጉልኝ። እንደሚሰራላችሁ ተስፋ አደርጋለሁ። እናም ቪዲዮ እንደወደዳችሁትም ተስፋ አደርጋለሁ። ከወደዳችሁት like፣ share ማድረግ እንዳትረሱ። አዲስ ከሆናችሁም subscribe ማድረግ እንዳትረሱ። እና በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።